እንኳን ለአዲሱ ዓመት በሰላም አደረሳችሁ። በኢትዮጵያ ኪነ ጥበብ ውስጥ ትልቅ ሚና ያላት ትልቅ የኪነ ጥበብ ባለሙያ ቤት ነው የምገኘው። አስታውሽኝ በነጋ በህፃናት ቲያትር፣ በአዋቂ፣ በቴሌቪዥን፣ በሬዲዮ ስሟ እጅግ በጣም ገኖ ይሰማል። እኔም እንግዲህ በዓልን ምክንያት አድርጌ እንኳን አደረሰሽ ልላት፣ ስለ ቲያትሮቿ፣ ስለ ፊልሞቿ ልንጫወት እነሆ ተገኝቻለሁ። ተከተሉኝ። መልካም በዓል። እንኳን ለአዲሱ ዓመት በሰላም አደረሳችሁ ነው የሚባለው።
አደረሰን። በጣም የሚያምር አበባ ነው። እናመሰግናለን። በቤተሰቤ ስም በጣም አመሰግናለሁ።
አሜን። እንግዲህ ቤቱ ሞቅ ደመቅ ብሎ ነው የመጣሁትኝ። በዓል እንዴት ነው የምታከብሩት አዲስ ዓመት?
ያው አዲስ ዓመትን ልክ እንደዚህ አድርገን ነው የምናከብረው። ለምሳሌ ፋሲካ ሲሆን ያው ቤተክርስቲያን በተለይ ባለቤቴ አድሮ መጥቶ ጠዋት ላይ ያው እናከብራለን ማለት ነው። ይፈሰካል ማለት ነው ሌሊት ላይ። ሌሎችም በዓሎች ደግሞ ያው እንደተለመደው ሁሉም ኢትዮጵያዊ እንደሚያከብረው ጠዋት ላይ ዳቦውንም ጠላውንም ያለውንም ነገር አድርገን እንደዚህ ደመቅ አድርገን እናከብራለን።
እንደው እስቲ አስቱ በምን አይነት መንገድ ትገልጻታለህ?
አስታውሽኝ እንግዲህ በጣም ጠንካራ ሰውና ለሙያዋ እስከ መጨረሻው ድረስ የምትታገል ሰው ነች። እንግዲህ ቤትም ስራ ቦታም አንድ አይነት ሰው ትመስለኛለች። እሷ ያው ሁልጊዜ እሷ ባለችበት ቦታ ላይ ሳቅ ጨዋታ ነው። አመት በዓል ነው። አንዳንድ ጊዜ እንደውም እንደ ቀልድ ጣል እያደረገች እንዴ እኔ እኮ ተከፍሎኝ ነው እኮ ሰው ማዝናናው፣ እዚህ በነፃማ አልጫወትም። ይሄ ሁሉ እያለችን ለእኛም ለቤተሰብም ለጎረቤቶቿም ያው አንድ ትልቅ እንትናችን ነች እና እንግዲህ ቆንጆ ነው የምናሳልፈው ማለት እሷ ባለችበት ቦታ።
ባለቤቴ ያግዘኛል ብዙ ጊዜ፣ ለምሳሌ ቀረጻዎች ሲኖረኝ ያደርሰኛል። ማታ ለምሳሌ ሁሉም ቤተሰብ ተኝቶ እሱ ይጠብቀኛል። በር ከፍቶ እስክደርስ ድረስ አይተኛም። አምሽቼ የምሰራባቸውን ቦታዎች ካሉ ያደርሰኛል። ብዙ ጊዜ ይተባበረኛል፣ ያግዘኛል። ያው በማንኛውም ሁኔታ ያው ቀረጻ ስትባይ እንደ ትዳር ጓደኛ አንዳንድ ጊዜ ሰዎች ላይ የሚፈጠረው ስሜት ሊኖር ይችላል። እሱ ላይ ግን እንደዚህ አይነት ነገር የለም። በንጹህ እምነት ነው። የእውነት ቀረጻ ነኝ፣ የእውነት ስራ ላይ ነኝ፣ የእውነት የማመሸው ለስራ ነው። በዚህ መንገድ በጣም ያምነኛል።
እንደው ስንት ጊዜ ሆናችሁ በትዳር ትውውቃችሁ ምን ይመስል ነበር?
እንግዲህ ትውውቃችን almost ከ97 ዓመተ ምህረት ጀምሮ ነው። ረጅም ጊዜ ነው። ከ2000 ዓመተ ምህረት ጀምሮ እንግዲህ በትዳር ደግሞ በአንድ ጣራ ስር ሆነን እንግዲህ እስካሁን ድረስ በእግዚአብሔር ፈቃድ አብረን ያለነው፣ ሁለት ልጆች አፍርተን እግዚአብሔር በፈቀደው መጠን ስርዓተ ጋብቻችንን በቤተክርስቲያን የተፈጸመ ነው። ጥሩ ጊዜ እያሳለፍን ነው። ደስተኞች ነን። እና እንግዲህ ለ16 ዓመት ያህል እንግዲህ አብረን በትዳር ነው ያለነው። ይህን ይመስላል ትዳር ቤታችን።
እንደተባለው መቼም ውጪ እየተከፈለኝ ነው የምቀልደው፣ እዚህ ግን በነፃ ነው የምትለው። ቤት ውስጥ በጣም comic ነች ማለት ነው። ብዙ ቀልዶችን ትቀልዳለች። ስለዚህ ቤቱ ሁሌም እንደደመቀ ነው በለኝ።
በሚገባ በሚገባ ድምቀት አለው ሁሌ። ያው ጨዋታው ላይም ጨዋታ ነው፣ ስራ ላይም ደግሞ committed ነች። የምትጽፈው የምታነበው ነገር ካለ ያው ሰው እንዲያናግራት ጊዜ አትሰጥም። ሰዓቷን ለብቻዋ ነው። መኝታ ቤትም አነበበች፣ እኛ እዚህ እንሆናለን፣ እዚህ ካለች ደግሞ እኛ እዛ እንሆናለን። በዚህ አይነት መንገድ ነው። የተረፈ የስራ ሰዓቷና የንባብ ሰዓቷን ማንም ሰው እንዲጋፋት አትፈቅድም። ያው ሁሉንም አጣጥማ ነው የምትሄደው። ለቤተሰብም የምትሰጠውን ጊዜ ትሰጣለች፣ ለስራዋም ደግሞ የሚያስፈልጋትን ጊዜ እኛም እያገዝናት የምትችለው የምትፈልገውን ነገር እንድታደርግ እንረዳታለን በቻልነው አቅም።
በጣም መታደል ነው አይደል? አንድ ቤተሰብ ውስጥ እንደዚህ ተጋግዞ ተሳስቦ ከዛ ደግሞ በእምነት ውስጥ መኖር መቻል። ስራም ስትሆኚ ቤትሽ እጅግ በጣም ይናፍቅሻል፣ ቤተሰቦችሽ፣ ባለቤትሽ፣ ልጅሽ እጅግ በጣም ይናፍቅሻል እና በጣም ደስ ይላል። እድለኛ ናችሁ ማለትም እችላለሁ በዚሁ አጋጣሚ። አስቱ ምን አይነት እናት ነች? ከዛ በፊት ግን ቤት ውስጥ ማን ብላችሁ ነው የምትጠሯት?
ያው ማሚ ብለን ነው የምንጠራት።
እሺ፣ ማሚ ምን አይነት እናት ነች?
በጣም ደስ የምትል፣ ለሰው አሳቢ፣ ከኛም አልፎ ለጎረቤቶቿ የምታስብ ጥሩ እናት ነች።
እናታችን በጣም ትሁት፣ ለሰው ደግ አሳቢ፣ እኛን treat የምታደርግበትን መንገድ ሁሉ ሌሎች ሰዎችንም እኩል ነው treat የምታደርገው። ማንም ሰውን አትለይም። እኔንም እሱንም አባታችንንም እኩል ነው የምትወደው። ፍቅር አነሰብን ብለን ለእሷ አንናገርም። የምትሰጠን ፍቅር በጣም የበለጠ ስለሆነ።
አገላለጽ በጣም ነው ደስ የሚለው። ፍቅር አነሰብን ብለን አንናገርም። በጣም ደስ ይላል። ቤት ውስጥ በጣም በቂ ፍቅር እንዳለ በደንብ ያስታውቃል። እንደው ቲያትር ስትሰራ መድረክ ላይ አይታችሁ ታውቃላችሁ?
አዎ እናውቃለን።
ምን ይሰማችኋል? ያለኝ
ደስታ ነው የሚሰማን፣ ደስ ይለናል። በቃ እናታችንን በቲያትር መድረክ ስናያት ደስ ይላል።
የኪነ ጥበብ ባለሙያ መሆኗ ያኮራችኋል ወይስ ሌላ የስራ መስክ ላይ ብትሆን ደስ ይላችሁ ነበር?
አይ በደንብ እኔ ያኮራኛል፣ በጣም ያኮራኛል።
እናታችን አርቲስት ብቻ ስለሆነች አይደለም፣ እናታችን ራሱ ስለሆነች እንወዳታለን። በዚህ ሙያ በምትሰራበት እኛ አናፍርባትም። ግን ብዙ ሰዎች ያው በጣም ቀልደኛም ተጫዋችም ስለሆነች አርቲስት መሆኗ አይገርማቸውም። ቶሎ ነው አርቲስት መሆኗ የሚገባቸው። እና እናታችን አርቲስት በመሆኗ ደስ ይለናል።
ትምህርት ቤት እንዴት ነው? እናታችን እኮ አርቲስት ነች ምናምን ብላችሁ ታውቃላችሁ?
ያው እናውቃለን። ስለ ቤተሰብ ምናምን ስናገር አባቴ ደግሞ እናቴ አርቲስት ናት ምናምን ብለን እንናገራለን። እኔ በሱ በጣም ነው የምኮራው። እናቴ አርቲስት በመሆኔ አላፍርም፣ በጣም ነው የምኮራው።
እስኪ ስለ እናትና አባታችሁ ስለ ፋሚሊያችሁ የሆነ ነገር ንገሩኝ።
ያው እኛ ቤተሰብ ስላለን በጣም ደስተኛ ነን። ያው አባቴን እወደዋለሁ፣ እናቴንም እወዳታለሁ። እናቴ በስራዋ በጣም ጎበዝ ታታሪ ናት። ምንም ለስራዋ ምንም ነገር አደጋም ምንም ችግር ቢገጥማትም ምንም ፍንክች አትልም። ለስራዋ ጥንቁቅ የሆነች ሰው ናት። ስራዋንም እንደምትወደው ሁሉ እኛንም ትወደናለች። አባታችንም ልክ እንደሱ ነው። ስራ እየሰራሁ ነው ብሎ ቤተሰቡን አይረሳም። ቢያንስ ሌላ ቦታ ከከተማ ለፊልድ ስራ ቢወጣም ቤተሰቡን በስልክ ደውሎ እንዴት ናችሁ ሰላም ናችሁ ይላል። ይሄ እሱ ለእኛ ያለው ፍቅር ያሳያል። ስለዚህ ሁለቱንም በጣም ነው የምወዳቸው። በጣም ለስራቸው ታታሪ ናቸው።
እናትና አባታችን ሁለቱም ያው መናገር ቃላት ያንሰናል። ሁለቱም እኛን ከልባቸው ነው የሚወዱን። አንድ ቤተሰብ የሚያሳየውን ለልጆቹ የሚያሳየውን ባህሪ ለእኛ አሳንሰው አይሰጡንም። ከማንም ልጅ አነሰ ብለው አይደለም፣ ለእነሱ አንድ ጫማና አንድ ልብስ ሳይገዙ እኛን የሁሉ አንድን ነገር ይቀርባቸዋል ብለው ሳያስቡ ከሌሎች ሰዎች ጋር እኩል አድርገን እንደምንማር አድርገው ነው ያሳደጉን። በስነ ምግባርም በሃይማኖታችንም የጸናን እንድንሆን አድርገው ነው ያሳደጉን። በህይወታችንም ለሰዎች ጥሩ ነገር ማድረግ እንጂ ከሰዎች ጥሩ ነገር መጠበቅ ጥቅም እንደሌለው አሳይተውናል። እናትና አባታችን ሁለታችሁንም ለይቼ አላያችሁም፣ እኩል ነው የምወዳችሁ።
የሰንበት ትምህርት ቤት ተማሪ እንደሆናቸው ሰምቻለሁ እና እስኪ እንደው ደስ የሚል ዝማሬ ዘምሩት።
ንሴብሖ ንሴብሖ ለእግዚአብሔር፣ ንሴብሖ ንሴብሖ ለእግዚአብሔር፣ ስቡሐ ተሰብሐ ስቡሐ ተሰብሐ ስቡሐ ተሰብሐ ስቡሐ ተሰብሐ። እናመስግነው እናመስግነው እግዚአብሔርን፣ እናመስግነው እናመስግነው እግዚአብሔርን፣ ምስጉን ነው የተመሰገነ፣ ምስጉን ነው የተመሰገነ፣
ምስጉን ነው የተመሰገነ፣ ምስጉን ነው የተመሰገነ።
በጣም አመሰግናለሁ። እንግዲህ ወደ እናትና አባቶቻችን ጠፋል። እስቲ በዚሁ አጋጣሚ ስለ እናትና አባትሽ አጫውቺን።
እናቴና አባቴ ያው ሁለቱም አሉ። አባቴ በነጋ በልጣን፣ እናቴ ወይዘሮ ዘሪቱ ስሜ ናቸው። ያው አባቴ ጋር ብዙ ቀረቤታዬ አባቴ ጋር ብዙ ነገር ነው። ምክንያቱም የኔ አባት ከጠዋት መጀመሪያ ሲነሳ ሻወር ወስዶ ጠዋት ላይ የምታገኘው እያነበበ ነው እና በጣም አንባቢ ነው። እና አንዳንድ ጊዜ ፈልገሽም ሆነ ሳትፈልጊ እንደዚህ አይነት ነገሮች ሲገጥሙሽ በህይወትሽ ውስጥ ትኖሪያቸዋለሽ። የኔ አባት በጣም በዲሲፕሊን እንድናድግ ብዙ ነገሮች እንደ እሱ እድሜ ዘመን አባት አልነበረም። በጣም ዲሞክራት አባት ነው ያለኝ። በመግባባት ነው የምታወሪው። ሀሳብሽን share ያደርገዋል። ካልተቀበለሽም ለምን አትቀበይኝም፣ ለምን እኔ ነኝ ልክ አይልሽም። አንቺ በፈለግሽው ሀሳብ ውስጥ ትሄጃለሽ። በሌላ ጊዜ ትነጋገሪያለሽ። ከተግባባሽ ትግባቢያለሽ ማለት እና ሀሳብሽን የሚቀበልሽ፣ ሀሳብሽን እንድታንጸባርቂ የሚያደርግ፣ በማንኛውም issue ላይ እንድታወሪ፣ ምንም ነገሮች ህይወትንም challenge አድርገሽ እንድታልፊ አድርጎ ነው ያሳደገኝ ማለት ነው።
ወደዚህ ወደ art ኡ ስትገቢ አባትሽ ትንሽ ይቃወም ነበርና እንደውም አንቺ የአመት ደሞዝን በወር አገኘዋለሁ ሁሉ ነበርና እስቲ ያን ጊዜ አስታውሽኝ።
ያው የኔ አባት ምንድነው ሌላ ሙያ ውስጥ እንድኖር ይፈልጋል። ብዙ ቲያትር መስራቴን አይደግፍም። ለዚህም ነው እኔ ቲያትር እየሰራው nursing ያስተማረኝ አባቴ ነው። እኔ ደሞዝ ኖሮኝ እንደገና እንድማር ስለፈለገ እየከፈለልኝ ያስተማረኝ አባቴ ነው። ዩኒቨርሲቲ ቲያትርም ስገባ ሌላ ነገር እንዳጠና ነው የሚፈልግ የነበረው። ግን ምንድነው ያው የኔ ፍላጎት የሆነ በእርግጥ ስሙ በሬዲዮና በቴሌቪዥን ሲጠራ በጣም ነው ደስ የሚለው። ግን እንደዛም ሆኖ በቃ ነርስ ሆኜ እንድቀጥል ይፈልግ ነበረ። አጋጣሚ ደግሞ እኔ ያው ይሄ ሙያ ነው እንደገና መልሶ ያመጣኝ እንጂ የተወሰነ ጊዜ ሙያውን አቁሜ ነርስ ሆኜ ነበር። ያው እንደገና ደግሞ ወደዚህ ሙያ ድጋሚ ተመለስኩ።
ማዘጋጃ አሁን ያለሽበት ቦታ ነው እና ምን ምን ቲያትሮች ተሰሩ? እንዴት ነበር ማዘጋጃ? እስቲ አጫውቺኝ።
መዘጋጃ ያው ህጻናት ቲያትር ከመቀጠሬ በፊት መጀመሪያ እድል 20 የሚል ቲያትር ነበር የተጫወትኩት በአማተር ሆኜ ማለት ነው። ከዛም በኋላ የተለያዩ ቲያትሮች ጥቁር ፈተና አለ። ከገባው በኋላ ደግሞ ነቢይ ዥሮ የሚባል ቲያትር፣ ጥቁሩ መናኝ፣ እኔ ራሴ አምባሳደር ቲያትር ቤት ተሰርቶ የነበረውን ስንጥቅ የተሰኘውን ታሪክ ቀመስ ቲያትር የንጉሱ ጌታቸው ድርሰት የሆነውን መሪ ተውኔት ሆኜ የሰራሁት እኔ ነኝ። ሌሎች ቲያትር ቤቶችም አሉ ከመዘጋጃ ውጪ፣ አገር ፍቅር፣ እንደውም ከመዘጋጃ የቀደመውን ጊዜ የሰራሁት ማን ለማን የሚል ቲያትር አገር ፍቅር ላይ ነው። ከዛ ነው አይዳ ላይ ምዕራፍ 4 የሚል ቲያትር አለ። ሌሎች ቲያትሮችንም መዘጋጃ ተጫውቻለሁ።
በነገራችን ላይ በጣም ብዙ ወዳጆች አሉሽ፣ እጅግ በጣም የሚወዱሽ የሚያከብሩሽ እና ከወዳጆችሽ መሀል እንግዲህ አንድ ሰው ልክ አስቱን እንግዳ ላደርግ ነው ስል መጥቼ ካላየኋት አለኝና እሱ እንግዳ መጥቶ ሊያይሽ ነው። በዛ እንኳን አደረሰሽ ብላት ደስ ይለኛል ብሎኛል። እንግዲህ አብርሽ እንግዲህ ወደዚህ መጥቶ እንኳን አደረሰሽ ይላል።
እንኳን አብሮ አደረሰን። አመሰግናለሁ፣ አመሰግናለሁ። Surprise አመሰግናለሁ።
ምን አለበት እንኳን
እንግድነቴ አስትዬ
አመሰግናለሁ አብርሽ፣ በጣም አመሰግናለሁ። Surprise ነው ያደረከኝ እውነት።
እንዴ ይህን አጋጣሚ አግኝቼ ማለት አልፈልግም።
አመሰግናለሁ።
አብርሽ እንግዲህ እንኳን ደህና መጣ። ከአስቱ ጋር interview እንዳለኝ ስነግርህ እጅግ በጣም ነበር ደስ ያለ። ማየት በደንብ ትፈልግ ነበር እና እንዴት ነው አስቱ እንዴት አገኛት?
የሚገርምሽ ማለት ነው አውርቼ ራሱ surprise ሆኖብኛል እዚህ መገኘት። እሷ ሳትሆን እኔ surprise የሆንኩት ማለት ነው። አስቱን ስላየኋት ምናምን ስላገኘኋት በጣም ደስ ብሎኛል።
እስቲ በዚህ አጋጣሚ ስለ አስቱ የሚሰማህን ነገር።
ምን አውርቼ ምን ልትሆን እንግዲህ በጣም በሚገርም ሁኔታ ማለት ነው ይህንን ቃለ መጠይቅ አደርጋለሁ እስቲ እድሉን እንድትሰጪኝ የጠየቅኩበት ምክንያት 2003 ወይ 2002 አካባቢ ነው ትውውቃችን ማለት ነው። እና በስራ አጋጣሚ ተገናኘን። ግን ለመጀመሪያ ጊዜ ስተውን በአይኔ ያየኋት የዛን ጊዜ ነበርና አድናቆቴን ለመግለጽና ያን ጊዜ ያጣሁትን እድል ደግሜ ስላገኘሁኝ ያንን ለማድረግ ነው። በኢትዮጵያ የኪነ ጥበብ ታሪክ ውስጥ ደግሞ ያበረከተችው አስተዋጽኦ ለማንም ያው ግልጽ የሆነ ነገር ነው። ያንንም ታሳቢ አድርገን እንግዲህ ምስጋናዬን ለመግለጽ ነው የመጣሁት።
አብርሽ የማውቀው ጥቁርና ነጭ ነው እና አስታውሳለሁ እኔ ስተውን ጨርሼ ዞር ስል እያየኝ ነው። ኧረ ንቃ ወደ ስራ ተመለስ ምናምን እለዋለሁ። እና የእውነት በጣም ተደምሞ ነው የሚያየኝ የነበረው። ለእኔ ደግሞ እንትን አይደለም እና በሌላም በስራ አጋጣሚም አግኝቼዋለሁ። አብርሽ በጣም ለስራው ያለው ነገር የልጆች ቲያትር ላይ አይደለ ካስታረኩትና አጋጣሚ አልተመቸውም እና ቅርብ ጊዜም ራሱ ሌላ ስራ ላይ በስልክ ቴሌግራም ላይ አለመተዋወቅ እንትን ላላገኘው ቻልኩ እንጂ የሆነ ስራ ላይ አብሮኝ እንዲሰራ ፈልጌ። ለምንድን ነው በጣም ትሁት ነው አብርሽ፣ የእውነቴን ነው። በጣም ትሁት ነው፣ እንደ ልጅ ነው፣ በጣም ነው የሚታዘዘው። ዞር ስትይ የሆነ ነገር አምጥቶልሻል፣ ዞር ስትይ አጠገብሽ ነው በብርሃን ፍጥነት እና በጣም ነው ለእኔ ያለው respection ደግሞ በጣም ነው የሚገርመው እና አመሰግናለሁ። ዛሬም በጣም ነው surprise ያደረገኝ።
ምንም አይደለም።
እንግዲህ አስቱን ይዣት ልወጣ ስል የተገናኘ ነው። ስለመጣህ በጣም ደስ ብሎናል። እንግዲህ መልካም በዓል የምትላቸው ሰዎች ካሉ ለቤተሰቦቻችሁ፣ ለወዳጆቻችሁ መልካም በዓል በሉንና እንግዲህ ተያይዘን ከአስቱ ጋር ዞር ዞር እንላለን።
እሺ፣ እንግዲህ ለዚህ ፕሮግራም እንግዳ ስላደረጋችሁን በጣም ደስ ብሎናል። እናንተም እንኳን ደህና መጣችሁ። መጪው እንግዲህ አዲሱ ዘመን ደግሞ የሰላም፣ የፍቅር፣ የይቅርታ ዘመን ያደርግልን። ሀገራችን ኢትዮጵያን ሰላም ያደርግልን። መልካም አውደ ዓመት እንዲሆን እንመኛለን።
ቤቢስ?
ያው በመጀመሪያ እናትና አባቴን እንኳን አደረሳችሁ ልላችሁ እፈልጋለሁ። ያው የሚገርመው ነገር እኔ በዓል በዓል ሲደርስ በጣም ደስ ይለኛል። ከሁሉም ካሉት ወራቶች ቀናቶች በዓል በዓል ሲደርስ ነው በጣም ደስ የሚለኝ። እና እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ አሸጋገረን አሸጋገራችሁ ልላችሁ እፈልጋለሁ።
ያው አስቱ እንግዲህ አብረን ስለምንውል መጨረሻ ላይ ሰፋ አድርጋ ትላለች ብዬ ነው። እሺ ቤቢ።
እሺ፣ ለመላው እንኳን አደረሳችሁ ማለት እፈልጋለሁ። አዎ፣ ከ2016 ወደ 2017 እንኳን አሸጋገረን። 2016 ላይ ብዙም አስደሳች መጥፎ ነገሮች ሰምተናል። 2017 ደግሞ የተሻለ ወደ ጥሩ መንገድ የሚያስኬደን አመት ይሁንልን እላለሁ። ቤተሰቦቼም ሁላችሁንም እንኳን አደረሳችሁ ማለት እፈልጋለሁ።
አብርሽ፣ በዚህ አጋጣሚ መልካም በዓል የምትላቸው ሰዎች ካሉ?
ያው በመጀመሪያ ደረጃ እንግድነት የመጣሁበትን አስቱ ከነመላው ቤተሰብሽ እንኳን አደረሰሽ እላለሁ። ለመላው የኢትዮጵያ ሕዝብ እንኳን አደረሳችሁ፣ መልካም በዓል ማለት እፈልጋለሁ።
ለሁላችሁም እንግዲህ መልካም በዓል ይሆንላችሁ። ከአስቱ ጋር እንግዲህ ዞር ዞር ብለን ወደ ማዘጋጃም ወደ እምቢልታም የሰራቻቸውን ስራዎች እናያለን፣ እንጨዋወታለን። ጨዋታችን ይቀጥላል ማለት ነው። በዓሉ እንግዲህ ሰላም የጤና ይሆንላችሁ።
እናመሰግናለን። ማዚ፣ ከመውጣታችን በፊት ዳቦ መቆረስ አለበት። ጠጅም አለ፣ ጠላም አለ፣ ቡና መጠጣትም አለብን።
በጣም ደስ ይለኛል። እንግዲህ እነዚህን ሁሉ ነገሮች አድርገን ሆዳችንን ሞላ አድርገን ደግሞ የስራ ልብሳችንን ቀይረን ዞር ዞር እንላለን።
እሺ፣ እናመሰግናለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በሥላሴ ስም የተቀደሰ የተባረከ ይሁን። መልካም አውደ ዓመት፣ መልካም አዲስ ዘመን።